አርሶ አደር ባበክር መሐመድና አርሶ አደር መሐመድ አደም በአሶሳ ዞን የአብርሃም ወረዳ ሞዴል አርሶ አደሮች ናቸው። አርሶ አደሮቹ በዘንድሮው የመኸር እርሻ ወቅቱን ጠብቀው የኩታ ገጠም ማሳቸውን በማዘጋጀትና በዘር በመሸፈን የተሻለ ውጤት ለማግኘት የግብዓት እጥረት ሳይበግራቸው እየሰሩ መሆኑን ይገልጻሉ።
ወደ አንድ 12 ሄክታር ለመልማት አቅጄ ነበረ። ያንን ደግሞ ሆኖም እያለ የማዳበሪያ እጥረት ችግር ነበር። በዚህ አይነት የተከሰተ ችግር አሁን ይሄን በተወሰነ ከነጋዴ እጅ ነው የገዛሁት። ወደ አንድ 4 ኩንታል በ44 ሺህ ብር ገዝቼ ይሄን እስከ ላይ እንደሚታዩት የተተከሉት ናቸው። ወደ 4 ሄክታር ተኩል ነው። ሰሞኑ ደግሞ የወሰድነው ማዳበሪያ ያው የዛን የቀረውን ሄክታሮች እየቀጠልኩት ነው ያለው። ባለፈው አመት ወደ አንድ 700 ኩንታል በቆሎ ብቻ አግኝቼው ነበረ። ማሽላ ወደ 200 ኩንታል አግኝቼ ነበረ።
በአሶሳ ዞን አብርሃም ወረዳ ተገኝተው የተለያዩ የሰብል ማሳዎችንና የእርሻ ዝግጅቶችን የተመለከቱት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ በተያዘው የመኸር ወቅት 34 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ገልጸዋል።
1.1 ሚሊዮን ሄክታር በዘር ተሸፍኖ ወደ 34 ሚሊዮን ኩንታል እንሰበስባለን ብለን የ2014 2015 የምርት ዘመን ማለት ነው። መተከል ላይ ተነጻጻሪ የሆነ ሰላም ሁኔታ እየታየ ስለሆነ አሶሳ ዞንን በአጠቃላይ ያሉ ዘጠኝ ወረዳዎች ማኦኮሞ ልዩ ወረዳም እንደዚህ ድጋፍ አድርገን ያው በዚህ አመት የግብርና ስራችን የሞት ሽረት ጉዳይ ተደርጎ ነው እየተወሰደ ያለው ማለት ነው። የሚታረስ መሬት መታረስ አለባት። አሁን እዚህ አካባቢ አንዱ የማነቆ የነበረው የግብአት መዘገየትና የምርጥ ዘር መዘገየት ሁኔታዎች አሉ። ነገር ግን ይሄኛውም ሆኖ ባደረግነው ጥረት ግብአት ለማስገባት ሞክረናል።
አርሶ አደሩ የእርሻ ጊዜውን በማሳው ላይ በማሳለፍ ምርታማነቱን እንዲያሻሽል ርዕሰ መስተዳድሩ ጥሪ አቅርበዋል።
አሁን መሬት ላይ እያየን ያለው ነገር ደግሞ በጣም ትልቅ ተስፋ ሰጪ ነው ማለት ነው። ስለዚህ አሁን የምርት ጊዜ ወይ ደግሞ የዘር ጊዜ ሳያልፍ ሁሉንም በቤኒሻንጉል ጉሙዝ ክልል ያሉ አርሶ አደሮች በሙሉ ወርቅ ቁፋሮ ላይ ያለውን ወርቅ ቁፋሮውን አቋርጦ ወደ ማሳ መግባት አለበት። ሌላ ስራ ላይ ያለን ቢሆን አቋርጦ ወደ ምርት ስራ መግባት አለበት። ይሄ የኛ ተግባር ነው የሚሆነው ማለት ነው። ስለዚህ በዚህ አመት እንደ ሀገር የተቀመጠው ቁልፍ አቅጣጫ አለ። ሰው ወደ እርሻ ገብቶ ማረስ አለበት። እኛም እንደ ክልል ቅድም እንዳነሳሁት እቅድ አስቀምጠናል። በዚህ እቅድ ላይ ርብርብ እያደረግን ያለ ነው። መሸራረፍ የለበትም። በዚህ አግባብ አሁን ንቅናቄያችን ጀምረናል ማለት ነው።
በክልሉ የሚፈለገውን ያህል የግብዓት አቅርቦት ባለመኖሩ አርሶ አደሩ በተፈጥሮ ማዳበሪያዎች ላይ ትኩረት እንዲያደርግ የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ ጥሪ አቅርበዋል። ክልሉ ተጨማሪ የእርሻ ትራክተሮችን ለማቅረብ እየሰራ መሆኑንም በመግለጽ ጭምር።
አርሶ አደሮቻችን ኮምፖስት ላይ focus እንዲያደርግ ባለሙያ በሚሰጣቸው ትምህርት አሁን vermicompost፣ normal compost እና bioslurry compost በጣም ጥሩ ስራ እየተሰራበትና በዛ ለማስፋፋት የሞከርን ነው። 24 በላይ ትራክተር አስገብተናልና አሰራጭተናል። በአሁኑ ሰዓት አሁንም በቆላማና መስኖ ሚኒስቴር 30 ትራክተር አዘናል። በቅርብ ጊዜ የሚገቡበት ሁኔታ አለ።